ባለጊዜ ፓስተር ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። ገቢ ጉተማ የሚባል ሰው ስም ይነሳል። ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ ታውቃላችሁ። ስሙን ከጠራ ያልተገባ ክብር እንደሰጠው ራሴን ስላየው ነው። አልጠራውም። በዛ ልክ ያንን ስለማያክል እና waa'ee goromsaa kana waliin maqaan kiyya ka'aa ture. ሚዲያ ላይ እንዳያችሁ ይሄ ጎረምሳ ከ7 ቀን ምናምን በፊት ይመስለኛል ሚዲያ ላይ ነው የሚያየው። ሊታገት ነው እና ቪዲዮ መቀረጽ አለብኝ ብዬ ነው የተቀረጽኩ ነው የምለው። የጎረምሳ ንግግር ነው እና ቪዲዮውን ተቀርጬዋለሁ፣ ወዳጆቼ ጋር አስቀምጬዋለሁ ይላል። ቪዲዮ በጓደኞቼ ጋር አለዋል። ያው እኔ ከ3 ቀን በኋላ ወይ እታሰራለሁ ወይ እታፈናለሁ ነው የምለው። የጎረምሳ ንግግር ነው። ምን የሚባል አማርኛ ነው? ይሄ ሰው በእርግጥ አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም ሰኞ ነው ወይ ማክሰኞ ነው ሊል ይችላል። ሁሉን የሚያውቅ ጎረምሳ ነው የተፈጠረ። እና ይሄ ጎረምሳ ምንድን ነው የሚያወራ? ሊወሰድ የሚችለው በገቢ ጉተማ ነው ይላል። እንደዚህ ሂራጋ natti fakkaata. Hirraaga ማለት ይተነብያል ማለት ትንቢቱን ስለማይቀበል ይጠነቁላል ይመስለኛል። ግን ብይታ ያለበት ጥንቁልና ነው። የወደቀ ጥንቁልና ነው። ገቢ ይወስደኛል አለ። ቅዱሳን እንድትመለከቱ የሚፈልገው ይሄ ሰው ለምን ገቢ መረጠ? ካሉት ሰዎች መካከል ለምን ገቢን መረጠ? ይሄ ጎረምሳ በዚህ ምድር ላይ የማያሳድደው ሰው የለም። የሀገሪቷን መሪ ያሳድዳል። አብያተ ክርስቲያንን ያሳድዳል። Council ን ያሳድዳል። ሙሉ ክርስቲያንን የተባለ ሁሉ ያሳድዳል። የሁሉ ሚዛን በእጁ ነው። ዳኛም ነው፣ አቃቢ ሕግም ነው፣ አቡካቶም ነው። ያልሆነ ነገር ምንም የለውም። ሁሉ ሆኗል። ይሄ ጎረምሳ ሁሉን አውቃለሁ ነው የምለው። የእግዚአብሔርን ቦታ የወሰደ ጎረምሳ ነው። ሁሉን የሚያውቅ እዚህ ምድር ላይ እግዚአብሔር ነው። ፈራጅም እግዚአብሔር ነው። ሁሉን የሚችለው እግዚአብሔር ነው። ሰዎች maybe እግዚአብሔር ወንበር ላይ ሲቀመጡ ምን እንደሚፈጠር ላይገምቱ ይችላሉ። ሰይጣንም ተፈትፍተዋል። ይሄ ጎረምሳ ሊወስደኝ የሚችለው ገቢ ነው አለ። ከሰዎቹ መካከል ሁሉ እኔን የመረጠበት ዋና ምክንያት ያልተናከሰ የለም። የእባብ መርዝ አለበት፣ የዘንዶ ትንፋሽ አለበት፣ ነፍስ ገዳይ ነው። ግን ከሁሉ እጣውን ያወጣው ለኔ ነው፣ ለኔ ነው እጣውን አወጣው። ገቢ ጉተማ ነው የሚያግተኝ አለ። እዚህ ጋር ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ተመልከቱት ቅዱሳን ኢላላ እንዳይጠፋባችሁ ቅዱሳን በደንብ እንድትመለከቱ ፈልጋለሁ።
ማንም guest እንዳይላክልኝ። አሁን guest የሚያስገባ ሰው ስለሌለ guest አትላኩብኝ። እኔ guest አስገብቼ ለማውራት እዚህ ጋር አልመጣሁም። ገና የሚያወራ ንግግር አለ። ብዙ ነገር አወራለሁ። ብዙ ነገር ስለምናገር በትዕግስት ጠብቁኝ። በጣም share አድርጉት። Guest አትላኩብኝ። እና ይሄ ጎረምሳ ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገተ ብሎ ጀምራል። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድን ነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ እና ባለጊዜ ኦሮሞ ጋቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጡኝ ተመልከቱት። የመረጡት እኔ ነኝ። ለምን እንደመረጡኝንም እዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዛኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው። አላዋጣም። ቅርብ ጊዜ ደግሞ የሆነ የአንድ ሃይማኖት የበላይነትን እንዳትነኩ፣ የበላይ ሃይማኖት አለ። ወዳጄ ዛሬም ነገም ቢሆን የበላይ ኢየሱስ ብቻ ነው። በእኔ በገቢ ህይወት ሊሰበክ የሚችለው ጌታ ነው እንጂ ማንንም ልትሰብክልኝ አትችለውም። የሞተልኝና የተሰቀለልኝ ትቼ አንተ የምታመጣ እዚህ ጋር የምታወራን የምታገኘውን ሳንቲም ሊሰብክልኝ አልችልም። ይሄ ሰው ታሰርኩ ካለ በኋላ በጣም የሚከተሉና ስለሱ የሚጮሁ ሰዎችን ስሙት፣ እዩት፣ ተመልከቱ። እንድታዩ ነው የሚፈልጉ። ትንሽ ግንዛቤ ሊያስይዛችሁ ፈልጋለሁ። ገና deep ይገባሉ ወደ ነገሩ። ነገሩ እንዴት ነው? ሌላ እምነት ለምንድን ነው 1000 ሰው ከዚህ ልጅ ጀርባ ቆመ? ጠበቃው ሌላ፣ ሄዶ የሚጠይቆ ጠየኩት አግኝቻለሁ እዛ ተጥሏል የሚለው ሌላ፣ እኔን ደግሞ ባለጊዜና ብሔርተኛ፣ አፋኝ ፓስተር፣ ገዳይ ፓስተር፣ አሳሪ ፓስተር፣ ነቃቂ ፓስተር የምለኝ ይሄንን ህዝብ ነው። በዚህ ነገር ሶስት ነገር፣ ይሄ ምክንያት ላይ ሶስት ነገር ማለት አስፈላጊ ነው። እኔ ገቢ ጉተማ የሚታወቀው ሶስት አራት የሚሆኑ አቋም አለኝ። የማይቀየር አቋም አለኝ። የማይሸረፍ አቋም አለኝ። አቋሜን ዛሬ ልነግራችሁ እፈልጋለሁ። ከዚህ በፊት ስለ ሌላ የሃይማኖት በላይነት ተጠይቄ የበላይ ኢየሱስ ነው ብዬ ነው የመለስኩት። ለዚህ ነው ዛሬ ሰልፍ የወጡብኝ። ነገም ቢሆን ሊደግምላችሁ የሚፈልገው በእኔ ቤትና በሕይወቴ ላይ በኢትዮጵያ ምድር ላይ የሚነግሰው ኢየሱስ ብቻ ነው። ዛሬም እንድትጡ እፈልጋለሁ። የበላይ ኢየሱስ ብቻ ነው። የሞተልን ኢየሱስ ብቻ ነው። የተሰቀለልን ኢየሱስ ብቻ ነው። ሃይማኖት ከሃይማኖት አይበልጥም። ሁላችን በኢትዮጵያ እኩል ነን። የበላይ ብሔር የለም፣ የበላይ ቋንቋ የለም፣ የበላይ ሃይማኖት የለም የሚል የገቢ አቋም ነው። አልተቀየረም። ሊቀይርላችሁ አልፈልግም፣ አልችለውም። እኔ የበላይ ሊሆን አልችልም። ብሔሬ የበላይ ሊሆን አይችልም። የበላይ የሚሆነው እዚህ ምድር ላይ የለም ከኢየሱስ ውጭ። ሌላ ሁሉም እኩል ነው። ባለ ጊዜም የለም። እነኚህ ሰዎች ምን አደረጉ? በፊት እኔ ከሚያነሳ interview ዎች በተነሳ የበቀል መንፈስ ውስጣችሁ ስላደረ ቅርብ ጊዜ በተለያየ ሀገር church እየሰራ ነው ያሉት። እንደሚታዩ በጣም በ social media ላይ ይለቀቃል። ብዙ ቦታ ላይ church እየገነባ ነው ያለሁት እና ይሄ ነገር አስቀናቸው። የቡዳ መንፈስ ስላለባችሁ ቆረቆራችሁ። ክፉ አጋንንት ስላለባችሁ ከውስጣችሁ ተነስተው ቆመ። እባብ በውስጣችሁ ስላለ አልቻሉትም።
ነገም ቢሆን ወንጌል አይቆምም። እኛ ብንሞት ይቀጥላል። በገቢ ቢቆም ወንጌል የለም። ከኔ በፊት በነበሩት አባቶች ተሰብኮ አልቆምም፣ ይቀጥላል። ዘመቻ ከፈቱብን። ባለ ጊዜ ይላሉ። የራሱ የግል እስር ቤት አለ ነው የሚሉት። እኔ በጣም የሚገርመኝ እነሱ ቤት ገብቶ ይህንን የሚያዩ ሰዎች በጣም ይገርሙኛል። እኔ እኮ ገጠር አካባቢ የተወለድኩት፣ ከተማን የማላቅ፣ የእግዚአብሔር ምሕረት በዝቶልኝ አዲስ አበባ ወዴት እንደሚወጣ የማላቅ፣ እግዚአብሔር ራሱ።